በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ያለ ትናንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ ዘመን የማይቆጠርለት የዘላለሙ ንጉሥ፣ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን እንደ ቸርነትና እንደ ምሕረትህ እንደ ይቅር ባይነትህ እዚህ ሰዓት እዚች ዕለት ያደረስከን አምላክ ክበር ተመስገንልን። ወላዲተ አምላክ ወላዲተ ቃል ቤዛዊተ ዓለም ቅድስት ድንግል ማርያም የተመሰገነች ትሁንልን። ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው ምስጋና ይድረሳቸው፣ አሜን። ዛሬ እግዚአብሔር እንደፈቀደልን የቅዱስ መርቆሬዎስን ገድል እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉውን አንፈራም። በትርህና ምርኩዝህ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። የነሐሴ ገድለ መርቆሬዎስ። በአካል ሦስት በመለኮት ግን አንድ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም አምነን ምስጋና ይግባውና ጌታችን ኢየሱስ ክርስቶስ ስለመረጠውና ከፍ ከፍ ስላደረገው የነገሩ ዜና ከባሕር እስከ የብስ የደረሰ የቅዱስና የብፁዕ መርቆሬዎስ የስቃዩን ድርሳን እንጀምራለን። ጸሎቱ በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ይህም ድርሳን የቂሳርያው ሊቀ ጳጳስ አባ ባስልዮስ ስለ ቅዱስ መርቆሬዎስ ስቃይ የደረሰው ነው። የዚህ ታላቅ ሰማዕትም ስቃዩ ብዙ ነው። ይህም ምስጋና ይግባውና ስለ ጌታችን ኢየሱስ ክርስቶስ የተቀበለው ነው። አንዲት ሕማሙም ለሞት የምታደርስ ናት። በብዙ መከራውም ሐዋርያው ቅዱስ ጳውሎስንና የሰማዕታት አለቃ ቅዱስ ጊዮርጊስን መሰላቸው። የስቃዩ ነገርም እንዲህ ነው። ይህም የሮሜ ሀገር ታላላቅ በነበሩት በዳኪዎስና በኡልያኖስ ዘመን ሆነ። እኒህ ዓመፀኞች ነገሥታትም በአንድ ምክር በአንድ ቃልም ተባበሩ። በመንግሥታቸውም ውስጥ ያለውን ሁሉም በአውራጃ ያለውን ሁሉም አማልክቶቻቸውን እንዲያመልኩ ለእነርሱም እንዲሰግዱ አዘዙ። ሰውን ሁሉም ጠርተው አመጡ። ለጣዖታት እንዲሰግዱና እንዲሰውም በግድ አዘዙ። ሰው ሁሉም ከፍርሃት ብዛት እሺ በማለት ተቀዳደሙ። በልባቸው ያለውን ጨርሰው እጅግ ተደሰቱ። በሰይጣን ስህተትም አማልክቶቻቸው በሁሉም ሰው ልብ ፍቅርን የጨመሩ መሰላቸው። እንዲህም የሚልንም መጽሐፍ ይጽፉ ዘንድ አዘዙ። እኛ ሁሉን የያዝን ደገኞችና ኃይለኞች ኡልያኖስና ዳኪዎስ ሁሉም በመንግሥታችን ውስጥ ያሉ እስከ ዓለም ዳርቻ ድረስ እኛ እንዳዘዝን ያድርጉ። ሥርዓታችን የቀና ነውና አማልክቶቻችን የእውነት አማልክቶች ናቸውና። ይህን ታላቅ መንግሥትም ጠብቀውልናልና በጦርነት ውስጥም ኃይልን ሰጥተውናልና በእኛ ላይም መልካም ፈቃዳቸውን ታይቷልና ብርታትም ሰጥተው ከምድር ነገሥታት ሁሉ ከፍ ከፍ አድርገውናልና። ይህን ብቻም አይደለም፣ በዘርና በፍሬዎች በገንዘቦችም ሁሉ በረከትን ሰጥተውናልና ሁሉ ነገር ከእርሱ እንደሆነም ተረዳን። ዓለሙን ሁሉ እነርሱ እንደፈጠሩም አወቅን። ስለዚህም በግዛታችን ውስጥ ሁልጊዜም ከሚኖሩ የመንግሥታችን ሰዎች ሴት፣ ወንድ፣ አገልጋይ ነፃ የወጡ እነዚህ ሁሉ ጋር በአንድ ምክር ሁነን ጻፍን። ስለዚህም እኒህ ሁሉ አማልክቶቻችንን በአገር ማግባትን ያፈጥኑ ዘንድ በፍርሃትና በመንቀጥቀጥ በማክበር የሚገዙላቸው ዘንድ ጻፍን። ትእዛዛችንም የሰማ በእኛ ዘንድ ብዙ ክብርና ጥሩ ሀብትን ያገኛል። ትእዛዛችን እምቢ ያለ መጽሐፋችን ያለውን ያልሰማ ግን በእስር ቤት ውስጥ ብዙ ቅጣትን ይቀጣል። አገልጋዮችም በሰይፍ ክፉ ግድያን ይገድሉታል፣ መራራ ሞትን ይሞታል። ሥጋውንም በአደባባዮች ይጥሉታል፣ ለሰማይ ወፎችም ለዱር አራዊትም ምግብ ይሆናል። ይልቁንም ክርስቲያን ለሚባሉ ከዚህ የበለጠ መከራ ያገኛቸዋል። ስለ ትእዛዛችን ከዚህ በበለጠ ቅጣት ይቀጧቸዋልና። መጽሐፋችን በክብር ለሚቀበል ግን ለዘላለም ሕይወትና ሰላም ይሆንለታል ብለው እንዲጽፉ አዘዙ። ያን መጽሐፍም በሮሜ ሀገር አነበቡት። ለመሳፍንቶቻቸውም እስከ መንግስታቸው ዳርቻ በየሁሉ ሀገር ትእዛዛቸውን ያደርጉ ዘንድ ለትንሽ ለትልቁ ላኩት። በዚያን ጊዜ አርበኞች የተነሱ ኃያላንም ሁሉ ተሰበሰቡ። ከሮሜም ንጉሥ ጋርም ለመዋጋት አዘጋጁ። ሮማውያንም ተነሱ፣ ብዙ ገንዘብንና ሀብትንም ለኃያላኑ ሰጡ። ሁሉም ለግዳይ ወጡ። ስሙ አጠርኒቆስ የሚባል አንድ መኮንንም ከወገኖቹ ጋር ተዘጋጅቶ ወጣ። ዳኪዎስም ከእርሱ ጋር ለመጋደል ከሰራዊቱ ጋር ወጣ። ኡልያኖስ ግን መንግስቱን ይይዝ ዘንድ ተወ። ከዚህ በኋላ ሁለቱ ሰልፈኞች ተገናኙ፣ በመካከላቸውም ታላቅ ግድያ ሆነ። ዳኪዎስም በልቡ ታላቅ ፍርሃትን ፈራ። ከዳኪዎስ ጋር ካሉ ታዋቂዎች አንዱ ስሙ መርቆሬዎስ የሚባል ደም ግባቱ ያማረ ቁመቱም ቀጥ ያለ ከንጉሥ ዳኪዎስ ጋር ምክር ያለው የጦር መሳሪያውን ይዞ ተነሳ። ሰውነቱንም እንዲህ አላት፣ መርቆሬዎስ አትፍራ፣ አትደንግጥም፣ ልብህንም አጽና። እንዲህ እያለም ልቡን ያበረታ ነበረ። እነሆ ረዘም ያለና ኃይለኛ የሆነ ሰውም ነጭ ልብሱን ለብሶ በቀኝ እጁም የመዘዘ ሰይፍ ይዞ ታየው። እንዲህም አለው፣ መርቆሬዎስ ጨክነህ በርታ፣ ልብህንም አጽና። አንተን ለመርዳትና ለማዳን ወደ አንተ ተልኬአለሁና ብርታትንም እሰጥሃለሁና ኃይልንም አሳይሃለሁና። ይህን ሰይፍም እንካ ከእጄ ውሰድ፣ ከሰልፈኞች ጋርም ተገናኝ፣ አንተ ድል ትነሳቸዋለህና። ባሸነፍህም ጊዜ እኔን ወደ አንተ ልኮ ይቅር ያለ አምላክ እግዚአብሔርን አስበው። ቅዱስ መርቆሬዎስም ይህን ቃል በሰማ ጊዜ ንጉሡ ከወታደሮቹ አንዱን ወደ እሱ የላከ መስሎት ነበር። ያንን ሰይፍም ተቀብሎ ሄደና በጠላቶቹ መካከል ገባ። ከግዳይ ብዛት የተነሳ እጁ እስከደከመች ድረስ ታላላቆቻቸውን ገደለ። ደማቸውንም በምድር ላይ ፈሰሰ። በድኖቻቸውም በዙ። ከሞት የተረፉትም ከፊቱ ሸሹ። በቅዱስ መርቆሬዎስ ኃይልም ዳኪዎስ ጠላቶቹን አሸነፈ፣ ከእነርሱም አንድም አላስቀረም። ዳኪዎስም የቅዱስ መርቆሬዎስን ኃይልና ብርታት የልቡንም ጭካኔ በጠላቶቹ መካከልም ገብቶ እንዳሸነፋቸው ባየ ጊዜ ጠራና የክብር ልብስን ሰጠው። በምድራዊ ሽልማትም ሁሉ ሸላለመው፣ ብዙ ገንዘብም ሰጠው። ከወታደሮቹ ሁሉም ከፍ ከፍ አደረገው፣ የሰራዊት አለቃ ብሎም ሰየመው። በመንግስቱ ውስጥ ያሉትን መሳፍንቱንና መኳንንቱን ታላላቅ አከባበር እንዲያከብሩለት አዘዛቸው። ለንጉሱም በልቡ ጠማማነትና በምግባሩ ጉድለት ከሚገዛላቸው ከአማልክቶች ትልቅ ኃይል የተገኘ መሰለው። ደስታውም እጅግ በዛ፣ እነርሱን ማምለክንም ጨመረ። ለእነርሱም የሚገዙ ሰዎችም ብዙ ገንዘብን ሰጣቸው። ወደ አማልክቶች ቤትም ገብቶ ሰገደላቸው፣ መባንም አገባላቸው፣ መስዋዕትንም አሳረገላቸው። በሌሊትም ሙሉ ሰው ከተኛ በኋላ ያ መጀመሪያ የታየው መልአኩ ለቅዱስ መርቆሬዎስ ታየው። እንደ መጀመሪያውም በፊቱ ቆሞ በቀኝ እጁም ሰይፍ ነበረ። ከእንቅልፉም አነቃው። ቅዱስ መርቆሬዎስም ከእንቅልፉ ነቅቶ መልአኩን ባየው ጊዜ ከግርማው የተነሳ ፈራ፣ ደነገጠ፣ መናገርም ተሳነው። ያ መልአክም ቅዱስ መርቆሬዎስን በጦርነት ጊዜ እንዳጸናው አስብ። መርቆሬዎስ ሆይ ያልሁህን የአምላክን እግዚአብሔር ስምንስ ለምን ረሳህ? አሁንም መጀመሪያ የነገርሁህን ነገር አስብ። በጦርነት ጊዜ ኃይል ሰጥቶ ያጸና ጌታን አምላክን ኢየሱስ ክርስቶስንም አትተወው። ስለ ስሙም ታላቅ ቅጣት ስቃይ እንደሚያገኝ አስብ እወቅ። መንግሥተ ሰማያትም ለአንተና እንዳንተ ለተመረጡ ለክርስቶስ የሚገዙና ክርስቶስን ለሚወዱ ምእመናን ያዘጋጀውን የክብር አክሊል ይሰጣል አለው። መልአኩም ይህን ብሎ ከእርሱ ተሰወረ። ቅዱስ መርቆሬዎስም አሰበ፣ የመልአኩን ነገርም አደነቀ። እግዚአብሔር የሚገዙለትንና ፈቃዱን የሚያደርጉለትን አገልጋዮቹን እንዴት እንደሚወዳቸው አወቀ። አስቀድሞም ከአባቱ ከመርዲያኖስ የክርስቶስን ሕግና የክርስትናን ሥርዓት ይሰማ ነበረ። አዘውትሮ እንዲህ ሲል ለሰማይና ለምድር ንጉሥ ለኢየሱስ ክርስቶስ ወታደር የሚሆን ንዑድ ክቡር ነው፣ ኃይልንና ብርታትን ይሰጠዋልና በዚህ ዓለም የሚመጣውም ዓለም ታላቅ ግዛትን ያድለዋልና ጠላቶቹንም ድል ይነሳልና። ይህን ማድረግ የሚችልም የምድርና የሰማይ ገዢ ኢየሱስ ክርስቶስ ነው። እርሱም ፍጥረቱን ሁሉ የፈጠረ ነው። ሰማይንም ተሰቅሎ እንዲኖር አደረገው። ብርሃን በሚሆኑ በፀሐይና በጨረቃ በከዋክብትም አስጌጠው። ምድርንም ዘርና እንጨቶችን ሽታቸው ከሽቱ የሚበልጡ አበቦችንም እንድታወጣ አደረጋት። በላዩ ለሚመላለሰው ሁሉም መቀመጫውን አደረጋት። ከሁሉ እንጨትም እየራሱ የሚጥም ፍሬን አደረገ። በየተራራው ሁሉም ስጋቸው የሚበላና የማይበላ አራዊትን አደረገ። በባህር ውስጥም ዓሣዎችን እየራሳቸው አደረገ። በዚያም በእርሱ ፈቃድ መርከበኞች በነፋሳት ይጓዛሉ። የሚፈልገውን ከሀገር ወደ ሀገር ተሸክመው ይወስዱ ዘንድ ሰውንም ከአራቱ ባህርያት ፈጥረው ፈጠረው፣ በገነትም አስቀመጠው። ትእዛዙን ጠብቆ በተድላ በደስታ እንዲኖር አዘዘው። ሰውንም ሕጉን ሻረ። ስለዚህም ተድላ ደስታ ካለበት ገነት አውጥቶ ወደ ሲኦል አወረደው። መዓቱ የራቀ ምሕረቱ የበዛ ጌታችን ግን ፈጽሞ ይቅር አለው። ያውም ስጋውን ለብሶ ነው። በዚያም ስጋ በፈቃዱ ሞቶ በውዱ ተቀበረ። የሞትን ስልጣንንም አጠፋ። በሦስተኛው ቀን ከሙታን ተለይቶ ተነሳ። በ40ኛው ቀን ወደ ሰማይ አረገ። በአባቱ ቀኝም ተቀመጠ። በኋለኛውም ዘመን በሕያዋንና በሙታን ሊፈርድ ይመጣል። ለሁሉም እንደ ስራው ይከፍለዋል ሲል ቅዱስ መርቆሬዎስ ይህን ነገር ከአባቱ ሁልጊዜ ይሰማ ነበረ። በልቡም ውስጥ ያኖረው ነበረ። ይልቁንም የታየው የመልአኩን ቃል ስለሰማ እጅግ አዘነ፣ ፈጽሞም አለቀሰ። በልቡም ወዮልኝ እኔ ድሃ ነኝና ኃጢአተኛም ነኝና እንደማታፈራ ደረቅ እንጨት የሆኑ የፈለግኩትን ማድረግ አልችልም። ነገር ግን ጌታዬና መድኃኒቴ ኢየሱስ ክርስቶስን እማልደዋለሁ። ልቤን የሚያጸናልኝና ለነፍሴ ድነትን የሚያነቃኝ ረዳትን ይሰጠኝ ዘንድ የምፈልገውን ሁሉ የሚሰጠኝ ዘንድ አለ። የቅዱስ መርቆሬዎስ እድሜው 20 ዓመት ሆነ። ልመናውና በረከቱ አማላጅነቱ ከሁላችንም ጋር ይሁንልን፣ አሜን። ሀገራችንን በቃል ኪዳኑ በምልጃው ይጠብቅልን፣ ሰላም ያደርግልን። ተአምሪሁ ለቅዱስ መርቆሬዎስ ሰማዕት ብፁዕ መስተጋድል ኅሩይ ወስሙር ወኃያል ገባሬ ኃይለ ጸሎቱ ይዕቀበነ ለኩልነ ለዓለመ ዓለም አሜን። የተመረጠውና የተወደደው የተመሰገነውም የኃያሉ ሰማዕት የቅዱስ መርቆሬዎስ ተአምር ነው። ልመናው ሁላችንን ይጠብቀን ለዘላለሙ አሜን። በአንዲት አገር ውስጥ አንድ ከሃዲና ሳሳች ሰው እንደነበረ ተነገረ። እግዚአብሔርንም አያውቀውም። ሰውየውም ሐሰተኛ ነው። እንዲህም ባለ ስራ እያለ ከሌላው ሰው ጋር በእርሻ ሁኔታ ተጣላ። ሰዎችም ማስታረቅ ተሳናቸው። ኋላ ግን አስማሟቸውና ወደ መሐላ ደረሱ። በመሐላቸውም ተስማሙ። ወደ ቅዱስ መርቆሬዎስ ቤተ ክርስቲያን ሄዱ። የሐሰተኛ ሰውም በስዕሉ ፊት ቆመ። ለመሐላም እጁን አወረደ። በተሰበሰቡት ሕዝብ መሃልም በሐሰት ማለ። ያን ጊዜ ጽኑ በሆነ ደዌ ተያዘ፣ ፈጥኖም ሞተ። ዘመዶቹም በሀገሩ ውስጥ ቀበሩት። ይህን ተአምር ያዩ የሰሙ ሁሉም አደነቁ፣ እግዚአብሔርንም አመሰገኑት። ይህን ተአምር ያደረገ ቅዱስ መርቆሬዎስንም አደነቁ። ጸሎትና በረከቱ ከሁላችን ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። እግዚአብሔር አምላክ የቸርነቱን ስራ ይስራልን። ሰማዕቱ ቅዱስ መርቆሬዎስ በምልጃው በጸሎቱ አይለየን። አገራችን ሰላም እንዲሆን በተቀበለው ቃል ኪዳን ይጠይቅልን ይለምንልን። እግዚአብሔር አምላክ መጨረሻችንን ያሳምርልን፣ ሀገራችንን ሰላም ያርግልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።